በ30 ዓመት በፕሮቴስታንት እምነት ውስጥ የነበረው ፓስተር ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሰ። ይህ ፓስተር ማን ነው? ምን መልእክት አስተላለፈ? ወደ እናንተ የምናደርስ ይሆናል። በህንድ ሀገር አንድ ህንዳዊ በቤተ እምነት ውስጥ ያጋጠመው ድርጊት በርካቶችን አነጋግሯል። ይህን ገጠመኝ ወደ እናንተ አደርሳለሁ ማለት ነው። ሁለተኛው የኢትዮ ቲክቶክ award በርካቶችንም አናዷል፣ በርካቶችንም አስደስቷል። ስለሱ ጉዳይ የምንቃኘው መረጃ አለ። አብራችሁ ቆዩ። በሌላ መረጃችን ስናቀና ደግሞ የማዳም ቅመሞች ተጠንቀቁ። አንድ ታዋቂ አርቲስት የማዳም ቅመሞችን ለመብላት ያዘጋጀው እቅድ ከሽፏል። እሱን ወደ እናንተ ይዘንላችሁ እንመጣ ይሆናል። እንግዲህ ታዋቂው ዘማሪ ዲያቆን አቤል መክብብ አዲስ መረጃ አለ። ስለሱ የማቀርብላችሁ መረጃ አለ። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን ዛሬም እንደተለመደው በርካታ ወቅታዊ ሰበር መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ ይህን ቪዲዮ like በማድረግ፣ share በማድረግ፣ subscribe በማድረግ አብራችሁ እንድትቆዩ ጋበዝኳችሁ። አብሬያችሁ ቆይታ የማደርገው ሚኮ ነኝ። መልካም ጊዜ ይሆንላችሁ። የቀድሞ ድምፃዊ አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሰው በጣም ደስ የሚል ሳሙኤል እመብርሃን በዋዜማዋ ቀን ከጭንቅ ገላገለች እያለ ነው። እስቲ ይህን ምስክርነት አዳምጠን እንመለስ።
እመብርሃን ትላንት በዋዜማዋ ከጭንቅ ገላገለችኝና የነበርኩበት ሁኔታ በጣም አስቸጋሪና አስጨናቂ ነበር። እመብርሃን ብዬ ጠየቅኳት፣ ለመንኳት፣ አላሳፈረችኝም። በጭንቅ የደረሰችልኝ። ምንድነው የተፈጠረው መሰላችሁ? ባለቤቴ ነፍሰ ጡር ነች። ያው ቀናት የቀሯት ልትወልድና ቅዳሜ ሌሊት 6 ሰዓት ላይ ተኝተን በነበረበት ምጧ መጣና ቀጥታ ወደ ሆስፒታል መጣና ኤስኤምሲ ጀነራል ሆስፒታል ነበር ክትትል የምታደርገው፣ እዛ መጣን። ከዛ በሰዓቱ የነበሩ የሕክምና ባለሙያዎች ርብርብ አደረጉና ያለችበትን ሁኔታ አዩት። ከዛ እስከ ሌሊት 11 ሰዓት ከቆየን በኋላ ልክ 11 ሰዓት ላይ የዕለቱ ዶክተር check አደረጋትና አንድ አስደንጋጭ ነገር ነገረን ማለት ነው። የልጃችሁ ወይም የጽንሱ አቀማመጥ አምጦ ለመውለድ በጣም አስቸጋሪ የሆነና ፊቷ ወደ ላይ ነው ያለውና ስታምጥ ፊቷ ነው የሚመጣው፣ ጭንቅላቷ ዞሮ ሳይሆን ፊቷ ነው ወደ የሚመጣውና ለመታፈን ቅርብ ነው አለን። እና እኔም ባለቤቴም እንደ እቅድ ይዘነው የነበረው በምጥ እንደምትወልድ ነው። የመጀመሪያ ልጃችንንም በምጥ ነው የወለደችው። አሁንም አምጣ እንድትወልድ ነው እንግዲህ። እና እኔ ቀዶ ጥገና እንድትደረግ በፍጹም አላስብም፣ አልፈልግም። እሷም ያነበር ህልሟና በቀዶ ጥገና ራሱ ጽንሱን ብናወጣው ያው risk አለው እና አቀማመጧ ታች ወርዳ ነው፣ በዛ ላይ ፊቷ ወደ ላይ ነው ያለው እና ትንሽ አስቸጋሪ ነው የሚል አስደንጋጭ ነገር ነገረን። ተረበሽን እኔም ባለቤቴም። ከዛ ግን እስከ ጠዋቱ 4 ሰዓት እስቲ እንያት አለ። ከዛ እስከ ጠዋቱ 4 ሰዓት ተጠበቀች። ከዛ የነበረው ዶክተር ወጥቶ ቀጣዩም ዶክተር ሲመጣ እሱ ያለንን ነው በድጋሚ ነገረን። ጽንሱ ያለበት ነገር አስቸጋሪ ነው፣ በምጥ ይታፈናል አለን። ስለዚህ የሚያመዝነው ወደ ምንድን ነው? ወደ ቀዶ ጥገናው ነው ማለት ነው። እና በጣም ተረበሽኩኝ በጣም፣ ምክንያቱም 9 ወር ሙሉ ክትትል ስታደርግ አንድም ቀን ልጃችን ላይ ምንም ነገር ታይቶ አያውቅም። አቀማመጧም እያንዳንዱ ነገር በጣም ጥሩ ነው። የባለቤቴም ጤና በጣም ጥሩ ነበርና ባለቀ ሰዓት ግን ይሄንን ሰማንና ያው የተሰማንን ስሜት እግዚአብሔር ያውቀዋል። ከዛ ግን ልክ 4 ሰዓት ያካያት በኋላ እስከ 6 ሰዓት በራሷ እየሞከረች እንየው፣ ምናልባት እሷ እያማጠች ጽንሱ ራሱ የመዞር እድል ካለው እንጠብቅ አለ። ከዛ 6 ሰዓትም ስትታይ ግን ማህፀኗ መክፈት አልቻለም። ስለዚህ ያንን ለማየት ደግሞ ትንሽ የምጥ መርፌ ሊሰጣት ይገባል አሉ ያው ባለሙያዎቹና ከዚህ በኋላ ነው በደንብ ደግሞ ጭንቁ የጀመረው። የምጥ መርፌው ከተሰጣት በኋላ በጣም ታመመች። በጣም painful ነበር። በጣም ያስምጣታል። ቶሎ ቶሎም ነው የሚያስምጣት። ከዛ ባለቤቴ በጣም እያደከማት በጣም ያመማትም ስለነበር አንድ ነገር አለችኝ። በቃ ዶክተሮቹ ይሄንን ብለዋል፣ ይሄን ያህል አምጬም ይሄን ያህል ታግዬም በኦፕራሲዮን የምትወለድ ከሆነ አሁን በወልዳት ይሻላል፣ በቃ ይቅርብኝ አለች። ከዛ ያ ሁሉ እቅዳችን እኔ ስለት እንዲነካት አልፈልግም። እንደ እቅድ እንደ ባልም እንደ እናትም ለሷ ብዙ ተጓዳኝ ችግሮች ስላሉ በጣም ተጨነኩ። ከዛ አንድ ነገር ነው ያደረኩት። ወደ ባኞ ቤት ገባሁ። ያው አልቅሼ መብርሃንን ለመንኳት። የለመንኩሽን ታውቂያለሽ፣ ባለቤቴም የለመነችሽን ታውቂያለሽ። እኔ ኃጢአተኛ ነኝ፣ ደካማ ሰው ነኝ። ግን ከኔ ኃጢአት፣ ከኔ ድክመት፣ ከኔ ጉድለት የአንቺ እናትነት፣ የአንቺ ፍቅር፣ የአንቺ እንክብካቤ፣ የአንቺ ርህራሄ ይበልጣል እና የኔን ኃጢአት ሳይሆን ለባለቤቴና ለልጄ ነው የምለምንሽ። ይህንን ብቻ አድርጊልኝ፣ ባለቤቴ በምትውለድ ልጄም ሳትታፈን ማቀፍ እፈልጋለሁ ብዬ አልቅሼ ለምኛት ወጣሁ። ከዛ ዶክተሩ ጋር ተመለስን። እንዴት ነው አለችኝ። በቃ እንዲቆም እፈልጋለሁ ስትል አይቆምም፣ በምጥ ነው የምትወልጂው አልኳት ባለቤቴን።
እንዴት እንደዚህ ትላለህ? በቃ በምጥ ነው፣ እኔ በቃ እርግጠኛ ነኝ ትወልጃለሽ፣ በምጥ ነው የምትወልጂው ብዬ እመቤቴ ጋር ያወራሁትን ግን እኔ አውቃለሁ። እና መጣን። ከዛ ዶክተሩም ደስ ይለኛል፣ በቃ አሁን ትንሽ የመታየት ነገር አለው፣ ማህፀኗም ትንሽ ከፍቷል። ከምጥ መርፌ በኋላ ማህፀኗ ትንሽ ከፈተና የሚታየውም ነገር ጥሩ ነው። እዛ እሷ በቃ በጣም pain አለው፣ በጣም እያስማጣት እያመማትም ስለሆነ ከዛ እሷ የታወቃት ደግሞ በቃ በኋላ ላይ ኦፕራሲዮን ለማይቀርልኝ አሁን ለምን እታገላለሁ ነውና እንደ እናት እንደ ሴት ህመሙን እረዳታለሁ። ግን ደግሞ መብርሃን ላይ ሙሉ ተስፋ ሙሉ እምነት ነበረኝ። ከዛ ወደ 8 ሰዓት አካባቢ ሲሆን ድጋሚ check ሲያደርገው እየከፈተ ነው ማህፀኗ እና እንደዛም ሆኖ risk አለው፣ ለልጃችን የመታፈን እድል ይኖረዋል። ግን ቢያንስ እንሞክረው ብለው እንደሚያስሞክር አይነት እንደሆነ ሲገባቸው በደንብ እንድታምጥ አደረጓት። ከዛ በጣም ከብዙ ጭንቅ፣ ከብዙ ትግል፣ ከብዙ ለቅሶ በኋላ ማህፀኗ በደንብ ከፈተና ወዲያው በአፋጣኝ ወደ ማዋለጃ ክፍል አስገቧት። በጣም ደክሟት የነበረችው፣ በጣም አቅም አንሷት የነበረችው ባለቤቴም ልክ ማዋለጃ ክፍል ስትገባ እመብርሃን እንደ አዲስ ጉልበት ሆናት፣ እንደ አዲስ ጠንክራ ሶስቴ ነው ያማጠችው። በኃይል ሶስቴ ያማጠች። በሶስተኛው ልጃችንን መታቀፍ ቻልን። እመብርሃን አንድ ደካማ፣ አንድ ኃጢአተኛ፣ አንድ ተራ ሰው
ሁላችሁም comment ላይ ኦርቶዶክሳውያን ማርያም እያላችሁ ጻፉ። እስቲ comment ላይ አጥለቅልቁልኝ። እመቤቴ ወላዲተ አምላክ እመብዙኃን አንቺን ጠይቆ ያፈረ የለም ማርያም እያላችሁ አጥለቅልቁት። በእናታችሁ ይህን ታሪክ ሰምታችሁ፣ ይህን ደስታ ሰምታችሁ ማርያም እንኳን ተተረፋችሁ፣ እንኳን ማርያም ረዳችሽ በሉልኝ በእናታችሁ። ወደ ቀጣይ መረጃችን ስንሸጋገር ደግሞ ቤተሰቦቼ ወደ ህንድ ነው የምናቀነው። ህንድ ሀገር አንድ አማኝ ነው እና ምን እንደተደረገ ብነግራችሁ ትገርማላችሁ። እና እንግዲህ ይሄ መባ የሚባለው እኛ ጋር ምንድን ነው ሙዳ ምጽዋት ላለ አይደለ? እነሱ ጋርም እንደዛ ያለ ነገር አለ፣ በእነሱ እምነት ማለት ነው። ከዛ ገንዘብ አስገባለሁ ብሎ ስልኩ ገባ እዛው። ከዛ ምን እንደተፈጠረ ይህን ዜና አዳምጡት በእናታችሁ።
ይሄ እዚህ ጋር የምትመለከቱት ህንዳዊ አይፎን ስልኩን እንዴት እንዳጣ ልንገራችሁ። በሂንዱ ቤተ መቅደስ ውስጥ ይሄድና መባ ሲሰበሰብ በዚህ በብረት ሳጥን ውስጥ አይፎን ስልኩ ይገባበታል እና በድንገት ነው የገባበት። እሱ ገንዘብ የሰጠው ነው ይመሰለኝ ይላል። አይፎን ስልኩ ከገባበት በኋላ እንዲመለስለት ይጠይቃል። በድንገት ነው የገባው ብሎ። ነገር ግን የሂንዱ ቤተ እምነት እንደተናገሩት ከሆነ ደግሞ አንዴ ለፈጣሪ የሰጠኸው ነገር ይመለስልኝ ተብሎ አይጠየቅም፣ በመመሪያችንም የለም። ለቤተ መቅደሱ ሳይሆን ለፈጣሪ ነው የሰጠው። ከፈለክ ስልኩ ላይ ያሉትን ፎቶዎችና መረጃዎች መውሰድ ትችላለህ። ለፈጣሪ የሰጠው ነገር ግን አይመለስልህም ተብሏል። በተደጋጋሚ እስከላይ ድረስ ሄዶ ጠይቆ እንደማይመለስለት ነው የተነገረው። በርካቶች ግን ቤተ እምነቱ ሀሳቡን ቀይሮም ቢመልስለት የሚል ጥሪ እያቀረቡ ይገኛል። አሁን እዚህ ጋር ቁጭ ብሎ ከገንዘብ መሀል ስልኩን አውጥቶ መረጃ እየወሰደ ይገኛል። ስልኩን ግን ድጋሚ አያገኘውም።
እንግዲህ ህንዳዊ ሙዳየ ምጽዋት ውስጥ ማለት ነው እንትን አስገባለሁ ብሎ ስልክ አስገብቶ ነው እንግዲህ የተሰቃየውና ፋይልን ውሰድ፣ ለእግዚአብሔር አንዴ ሰጥተሃል፣ ብር አይመለስም አይመለስም እያሉት ነውና ተሰቃይቷል። በጣም የሚወዳትን ስልክ ነው እዛ ላይ ያጣውና እንግዲህ ዓለምን እያነጋገረ ይገኛል። እስቲ በእኛ ቤተ እምነት እንደዚህ የሚባል ነገር የለም። ሲጀመር የኛ ሙዳየ ምጽዋት ለገንዘብ ማስገቢያ እንጂ material የሚገባበት የለም። አንተ በፍቃድ ሄደህ ካልሰጠ እንደዚህ material ኦችን፣ እቃዎችን፣ በግ ምናምን የተለያዩ ነገሮችን በፍቃድ ሄደህ ቤተክርስቲያን በሚሰጥበት ቦታ ትሰጣለህ። በገንዘብ ማስገቢያ ቦታ ግን ገንዘብ ነው የምታስገባውና እንደው ጠባብ ነው እና ይሄ ሰውዬ ግን ሰፋ ያለ ለስልክም የሚያመች ሙዳየ ምጽዋት ውስጥ ነው እንግዲህ የከተተው። አለች ቀረች፣ እዛው ቀረች። ለፈጣሪ ተሰጥቷል፣ አለቀ፣ ቻው ተብሏል። እንግዲህ ወደ ቀጣይ መረጃ ስናቀና ደግሞ እንግዲህ መልካም ወጣት በሚል ሰበብ በርካታ ወጣቶችን በምስርና በድንች እያሸፈተ ያለው ወንድማችን የሙሉ ወንጌል ምንድን ነው የተባለው ሙሉ ወንጌል ቤተክርስቲያን ካዝና ሊዘርፍ ሲል ተይዟል ነው ምናምን ነገር የሚባል መረጃ ሰምቻለሁ። እስቲ ይህን መረጃ አዳምጡት። ማን ነው ምንድን ነው? እስቲ አዳምጡት።
እግዚአብሔር የተመሰገነ ይሁን። ስሜ መጋቢ ለወየው ስንሻው እባላለሁ። የአገልግሎት ድርሻዬ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ምክትል ፕሬዚዳንት ነኝ። መልእክቴን ለምትሰሙ ሁሉ አስቀድሜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታዬን እያቀረብኩ በዕለቱ ይህንን ንግግር ለማቅረብ ምክንያት የሆነን ጉዳይ አቀርባለሁ። አንዱ በዚህ በጥቂት ቀናት ውስጥ ባለፉት ቀናቶች ውስጥ በተለያዩ ማህበራዊ ሚዲያዎች ላይ እየተላለፈ ያለ እና በጽሁፎች ተለጥፎ ያየነው ጉዳይ አለ። ይሄም በጣም በበርካቶች እጅ እንደገባና እንደታየ መረዳት ችለናል። እሱ ምንድን ነው? በአዲስ አበባ ከተማና በሌሎች የክልል ከተሞች ያሉ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አጥቢያ ቤተክርስቲያናት ከፓስተር ዮናታን አክሊሉ ጋር በመተባበር የገቢ ማሰባሰቢያ ስራዎች እየተሰሩ እንደሆነ፣ ገንዘብ እየተሰበሰበ እንደሆነ የሚያሳይና እነዚህ ይህንም ደግሞ ድጋፍ የሚያደርጉ ሰዎች ድጋፋቸውን የሚያስገቡባቸውን አካውንቶች ዘርዘር አድርገው ጽፈዋል። በዚህ ይህን በተመለከተ ለመናገር ነው በዚህ ያለሁት። ይሄ የሚተላለፈው መልእክት ፈጽሞ በቤተክርስቲያናችን እውቅና የሌለው፣ ቤተክርስቲያናችን የማታውቀው ተግባርና ስራ ነው። ከወንድማችን ዮናታን አክሊሉ ጋርም በዚህ ስራ ዙሪያ ምንም አይነት ንግግር ያላደረግን መሆኑን መግለጽ እንፈልጋለን። ስለዚህ እነዚህ አካውንቶች በአንድ ግለሰብ ስም እንደተከፈቱ መረዳት ችለናል። እሱም በሚመለከተው አካል የምንሄድበት፣ ቤተክርስቲያኒቷ የምትሄድበት ይሆናል። ነገር ግን ቅዱሳን ወይም ምዕመናን በሙሉ ይህ የገንዘብ ማሰባሰቢያ የተባለው ስራ በፍጹም ማታለል እና ማጭበርበር የተሞላበት በመሆኑ ቅዱሳን በዚህ ማታለል ውስጥ ገንዘባችሁን እንዳትበሉ ወይም ደግሞ በዚህ ዙሪያ ላይ ተሳትፎ እንዳይኖራችሁ ማሳሰብ እንፈልጋለን። እንዲህ እንዲህ አይነት መሰል ድርጊቶች አሁንም በብዛት ይታያሉ አልፎ አልፎ።
ይህ አቶ ዮናታን አክሊሉ የሙሉ ወንጌል ቤተክርስቲያን ማለት የእነሱ ሙሉ ወንጌል ቤተክርስቲያን ፍቃድ ሳያገኝ በራሱ ገንዘብ ሊያሰባስብ ሲል ተይዟል ማለት ነው። ይሄ ሰውዬ እኔ ድሮ ማላምነው፣ ጭራሽ ማላምነው ሰውዬ አሁን ይኸው እንግዲህ መረጃውን እንደምታዩት ነው። ለዚህ ነው መጀመሪያ እዚህ መልካም ወጣት እያልክ ምናምን ነገር ከሰው ላይ 1000 ብር እየወሰድክ ምናምን ሰውን ከሲጋራ ከጫት አወጣለሁ ምናምን ዘበት ነው አባቴ። ወንጌል ይልቅ ቢዝነሱ እንደሚሰፋ፣ ከወጣቱን ከሱስ ከሲጋራ ከማውጣት ይልቅ ቢዝነስ እንደሚሰፋ የሚታወቅ ነው እና ያጋልጣቸዋል። እግዚአብሔር ገና ገና ያጋልጣቸዋል። ሌላው መረጃ ደግሞ በአረብ ሀገር የምትገኙ እህቶቻችንን ይመለከታል። እንግዲህ አንድ ታዋቂ ዝነኛ ድራማ ሰሪ ነው፣ ኮሜዲያን ነው። እንግዲህ ከዚህ በፊት ታውቁታላችሁ። አሁን ደግሞ በአዲስ style መጥቶ የአረብ ሀገሮችን ሊበዘብዝ መጥቶ ተነቅቶበት ነው እና እስቲ ይህም በጥንቃቄ አዳምጡት።
በአረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ፣ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛልና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ፣ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባህ ብየው ነበረ። መጨረሻ ላይ ተሳድቦ ነው ከ live ያስወጣኝ። እዛ ላይ የነበሩ ልጆችም ተከታታይ ቪዲዮዎች ልለቅላችሁ ይችላሉ። አብዛኛው ነገሩ screen record ስለተደረገ ተቃውመውታል። መጨረሻ ግን ሁሉንም እየሰደበ ሲያስወጣ ነበርና የተወሰነ ገንዘብ በማዋጣት 1000 ሪያል፣ 2000 ሪያል በማዋጣት አዲስ አበባ ላይ ሁሉ ነገር መጨረስ እችላለሁ፣ ህንፃ እንዲገነቡ እዚህ ሀገር ያሉ ስደት ላይ ያሉ ልጆች በማህበር እያለ ሲያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገረኝ፣ ለሆቴል የምከፍለው አጣሁ፣ ምበላው አጣሁ ብሎ ቪዲዮ ቢሰራ፣ live ላይ ገንዘብ ቢሰበስብ ምንም ነገር አያገባኝም። ሰዎች አምነውበት እስከሰጡት ድረስ ማለት ነው። ማታ የገባሁትም ግን እረዳለሁ በሚል ሰበብ፣ የእነሱን ህይወት እቀይራለሁ በሚል ሰበብ አጥንቶበትና አስቦ የአረብ ሀገር ልጆችን ለመበዝበዝ አቅዶ ስለተነሳ ነው። ስለዚህም ለምታውቋቸው በሙሉ ይህን ቪዲዮ share አድርጉት፣ copy link አድርጉት። ሰፊ የማጭበርበር ስራ ተዘጋጅቶ እንደመጣ ግልጽ ሆኖልኛል። ምናልባት በቀጣይ ሳምንታት ሌሎችም ሰዎች ሲሰሩበት ወይም ሲቃወሙ ታዩታላችሁ፣ ከአሁኑ ባጭሩ ካላቆሙ። እኔ ግን ገና ከመጀመሪያው ገብቶኛል። በደንብ ተዘጋጅቶበት እነማን ያምኑኛል፣ በቲቪ መታየቴ ደግሞ ምን ጥቅም ያመጣልኛል ብሎ በደንብ calculation ሰርቶ ነው የመጣው። እኔ ማጭበረብራችሁ ሰው አይደለሁም። በቲቪ ስንት ስራ የሰራው፣ ስንት ትልልቅ ሰዎችን ማቅ፣ ስንት ማህበር የመራው፣ የኮሜዲያን ማህበር ያልመራውን ማህበራትን በሙሉ እየጠራ እዛ ያሉ ልጆችን ምስኪን እህቶችና ወንድሞቻችንን ለማሳመን ሲጋተት ነበርና በግሉ እንዳሻው ይለምን፣ ምንም አያገባኝም። ነገር ግን የእናንተን ህይወት ቀይራለሁ፣ ማህበር አድርጌ ከኤምባሲ ጋር ጨርሼ መሀል አዲስ አበባ ላይ ትልቅ ፎቅ እናቆማለን ምናምን የሚለው ነገር የብዙ ሰውን ህይወት የሚያጭበረብርና ነገ ብዙዎች እንዲያለቅሱበት የሚያደርግ ስለሆነ ይህንን ቪዲዮ መረጃ እንዲሆናቸው share እያደረጋችሁ፣ copy link እያደረጋችሁ ለብዙ ሰው እንዲደርስ አድርጉ።
እንግዲህ እንደተመለከታችሁ ውድ የተከበራችሁ ተመልካቾቻችን፣ በአረብ ሀገር የምትገኙ በተለይ እንደዚህ አይነት ታዋቂ ሰው እንዳታምኑ፣ ገንዘባችሁ ይበላል። እንደዚህ ህይወትሽ ላሻሽልሽ ነው አብረን እንስራ ምናምን የሚል ሰው ተንከሲስ ተንከሲስ ነው ያለው እዚህ ሀገር ላይና የማዳም ቅመሞች፣ አረብ ሀገር ስደት የሄዳችሁ ሰዎች አንድ ምክር ልምከራችሁ። የሄዳችሁት ለፍታችሁ ጥራችሁ ግራችሁ ነገ ህይወታችሁ ሊቀየር ነው። ስለዚህ ማንንም ዝም ብላችሁ ማንንም ሰው ሳትሰሙ ገንዘባችሁን ቆጥባችሁ ወደ ሀገር ቤት ግቡና ደህና ነገር ስሩ። ሰው አትስሙ። ለእናንተ የሚያስብ ሰው የለም። የሚያስበው እግዚአብሔር ነው። ጸሎት አድርጊ፣ ገንዘብሽን ቆጥቢ፣ ነይ ወደ ሀገር ቤት፣ አለቅ። በተረፈ ግን በኋላ ላይ የምትጎዱት እናንተ ስለሆናችሁ ከአሁኑ ጥንቃቄ ብዬ ይህን ቪዲዮ ይዤላችሁ መጥቻለሁ። ወደ ቀጣይ ቪዲዮ እንሸጋገራለን። ቀጣይ መረጃችን የምንሸጋገር ወደ ቀጣይ መረጃችን ስንሸጋገር ሁለተኛው የኢትዮ ቲክቶክ award ላይ በጣም በርካታ በደሎች የተፈጸመባቸው ቲክቶከሮች እንዳሉ በአሁኑ መናገር እፈልጋለሁ። አንደኛው ብሩክ ኒውስ ነው። ብሩክ ኒውስ በመረጃ ዘርፍ በኢትዮጵያ ቲክቶክ ላይ ማለት ነው በጣም ወቅታዊ መረጃዎችን የሚያስተላልፍ በጣም ጎበዝ የመረጃ ልጅ ነው። ይሄ ልጅ አልተሸለመም በዚህ ዓመት ላይ። ትናንትና ሙሴ ነበር፣ አሁንም ደግሞ ለሙሴ ሰጥተውታል። እና ይሄ ልጅ ሙሴ መሸለሙ ምናምን አይደለም ዋናው ቁም ነገር፣ መሸለም ያለበት ጎበዝ ልጅ ነው። ግን ሚዲያ ላይ ወጥተህ የተናገርከው ነገር፣ አዲዛ መድረክ ላይ የተናገርከው ከአንተ አይጠበቅም። አለመብሰል ይታያል። በቃ ነገ መልሷል ምናምን ብታበረታታ ምን ችግር አለው? እስቲ አዳምጣችሁ ነው ልደተ ቃል የተናገረውን አዳምጠን እንውጣ።
ዛሬ ለየት ባለ content ነው የመጣሁት። በቲክቶክ Creative Award በ best informative ዙሪያ ያለኝን ሀሳብ ለመስጠት ነው። ቪዲዮን ስሙት።
እግዚአብሔር ይመስገን፣ ጌታ ክብሩን ይውሰድ። ይህ ነገር ግን አልበዛም። አመት አመት ሁለተኛችን ነው። ቀጣይ አመትም ያው ሃትሪክ እንሰራለን። ለጊዜው እነሱ ጋር ይቀመጥ፣ መተን እንወስደዋለን። ለሁላችሁም ለመረጣችሁኝ ከልብ ከልብ አመሰግናለሁ። ይሄ የእናንተም ነው። ያው በዚህ ህዝቡ የሚያምነውን ሰው መርጧል። Information የሚያገኝበትንም ሰው ትክክለኛውን ሰው መርጧል ብዬ አስባለሁ።
በመጀመሪያ ደረጃ እንኳን ደስ ያለህ ለማለት እወዳለሁ። ነገር ግን አሁን ከተናገርከው ንግግር አንጻር ሀሳብ አለኝ። እውነቱን ለመናገር እጅግ በጣም በትዕቢት የተሞላ፣ በትምክህት የተሞላ ንግግር ነው የተናገርከው። ይሄ ደግሞ በጣም ልክ ያልሆነ ነገር ነው። ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል፣ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ማለት ትዕቢተኛ መሆን ወይም ደግሞ በራስ መመካት በጣም ከባድ ነገር ነው። እንደዚህ አይነት ንግግሮች በኋላ ላይ ይጥላሉ። ሲጥሉ ደግሞ አወዳደቃቸው በጣም የከፋ ነው። እንግዲህ ዓመት ዓመት የኛ ሆኗል፣ የሚቀጥለውንም ለሶስተኛ ዙር እኛ እንወስዳለን፣ አስቀምጡልን፣ መተን ነው የምንወስደው ምናምን። ነገም እኮ ህዝቡ ነው የሚመርጠው። አሁን የተናገርከው ንግግር የሚሰማው ህዝብ ነው ነገም የሚመርጠው። እውነቱን ለመናገር ከብሩክ ኒውስ ጋር ያላችሁ ርቀት ያን ያህል በጣም የሰፋ አይደለም። በስራ ዙሪያ ላይ ብሩክ አሁን ባለው አቋሙ ቢበልጥ ነው እንጂ ከአንተ አያንስም። ይሄ በጣም ሀቅ ነው። ብሩክ የሚሰራቸው ስራዎች እጅግ በጣም የሚገራርሙ ስራዎች ናቸው። Of course ያንተም ስራዎች በጣም የተወደዱ ናቸው። ግን ያን ያህል ከብሩክ ጋር እውነቱን ለመናገር ሰፊ ልዩነት የላችሁም። ብሩኬ በዚሁ እንድትቀጥል፣ ነገም የተሻለ ሰርተህ እንድትመጣ ሀሳቤ መስጠት ፈልጋለሁ። ሙሴ ግን የተናገርከው ንግግር እጅግ በጣም በትዕቢት የተሞላ ነው። I know ጎበዝ ነህ። ይሄ ንግግር ግን በጣም መጥፎ ነው። ትዕቢት ይጥላል። ምንድን ያልከው? ቀጣይም ዓመት መተን እንወስደዋለን፣ አስቀምጡልን። መጽሐፍ ቅዱስ ግን ሲናገር ምን እንደሚል ታውቃለህ? ነገ ጌታ ቢፈቅድ ብንኖር፣ መጽሐፍ ሲናገር የነገ ህይወታችን በጌታ ኢየሱስ እጅ ላይ ነው ያለው። በትዕቢት ተሞልተን ነገ መጥቼ ወስደዋል፣ ነገ ሰው ምን እንደሚያጋጥመው አይታወቅም። ስለዚህ ጌታ ኢየሱስ ክርስቶስ ከአሁን ከገባበት እልህና ትዕቢት ይለይ። Of course ብዙ ክርስቲያኑም ሁሉም የሚወድ ሙስሊሙም የሚወድ ነበረ። አሁን ግን ይሄ የትዕቢት ንግግር ግን ፍጻሜው የሚያምር አይመስለኝም። ሁለታችሁ የምትሰሩት ስራ በጣም የተወደደ ነው። Nowadays ግን የብሩክ ስራዎች በጣም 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 me personally በጣም ነው የምወዳቸው እና ከትዕቢት መራቅ በጣም አስፈላጊ ነው።
እንደሰማችሁት ነው ውድ የተከበራችሁ ተመልካቾቻችን፣ ትዕቢት ገደል ይከታል። ነገ ምን በለዋለ ምናምን ምን አለበት ነገ ብንኖር፣ ነገ አዲስ ቀን ነው እና ምን አለ በትዕቢት ባትናገር ጥሩ ነው። መልካም ትሰራለህ፣ ጎበዝ ነው፣ የምትሰራቸው ስራዎች የሚወደዱ ናቸው። ግን ብሩክ ኒውስም በዛ ልክ በጣም በጣም ጀግና ልጅ ነው እና በበላ ከበላ ቢያንስ እንኳን በመልካም ንግግር ንቀት ምናምን አብረህ በልተህ አብረህ ጠጥተህ እንደዚህ ትንቃለህ ሰው። ስለዚህ ከአንተ አይጠበቅም brother፣ አስተካክል። ስለበላ ግን እኛ ቅር አይለንም። ደግሞ አንድ ኦርቶዶክሳዊ የጠየቀውን ጥያቄ እንመልሳለን። ይህ ኦርቶዶክሳዊ የጠየቀው ጥያቄ የዓመቱ ገብርኤል፣ የዓመቱ ሚካኤል እንደ የዓመቱ ክብረ በዓል ላይ ልመናው ይበዛል፣ መቼ ነው ወንጌል የምንማረው የሚል ጥያቄ ጠይቋል። እኛ የምንመልስለታለን በአግባቡ። እስቲ አዳምጠን እንምጣ።
ኦርቶዶክስ ሆናችሁ እንደኔ ጥያቄ የተፈጠረባችሁ ሰዎች ካላችሁ ሀሳብ የምታዳምጡኝ በጣም ደስ ይለኛል። ቤተክርስቲያን ሁሌም እንሄዳለን። በተለይ ወርሃዊና ዓመታዊ ክብረ በዓል ሲሆን ብዙ ምዕመን ወደ ቤተክርስቲያን ይመጣል። ምዕመኑ ወደ ቤተክርስቲያን የሚመጣው ከስራ ማዶ ሊሆን ይችላል። ቤተክርስቲያን ተሳልሞ ተባርኮ ወደ ስራው ለመግባት ሊሆን ይችላል። ብቻ ከተለያየ ስፍራ በተለያየ ሁኔታ ውስጥ ሆኖ ምዕመኑ ወደ ቤተክርስቲያን ይመጣል። ምዕመኑ ቤተክርስቲያን የሚመጣው ቃለ እግዚአብሔር አዳምጦ ተባርኮ ወደ ቤቱ ለመመለስ ነው። ሌላ ምን ትርጉም የለውም። በሚያሳዝን ሁኔታ ግን ለ3 ሰዓትና ለ4 ሰዓት ፀሐይ ላይ እንደዛ ተንቃቅተን ቆመን የምናዳምጠው ቃለ እግዚአብሔር ሳይሆን ልመና ነው። የሃይማኖት አባቶች ቆሙ ምዕመኑ ለብዙ ሰዓት እንደዛ እግሩ እስኪዝል ድረስ ቆሞ ቃለ እግዚአብሔር መስማት ሲገባው የምናዳምጠው ልመና ነው። አንዱ የህንፃ ስራ አሰሪ ኮሚቴ ነኝ ብሎ ይመጣና ቤተክርስቲያናችን መታደስ መሰራት ስላለባት ገንዘብ አዋጡ በንግድ ባንክ፣ በአቢሲኒያ ባንክ፣ በኦሮሚያ ባንክ እያለ ሲቀባጥር ውሎ እሱ ጨረሰ ብለን ተመስገን ስንል አንዱ ደግሞ የሰንበት ትምህርት ቤት እንደዚህ ኃላፊ ነኝ፣ ሰንበት ትምህርት ቤታችን እንደዚህ ችግር ላይ ስለሆነ ገንዘብ እንደዚህ አዋጡ ልመና ነው። እሱን ስንገላገል ደግሞ ቅጥር ግቢ ውስጥ ብዙ ያልተስተካከለ ነገር ካለ ገንዘብ አዋጡ ልመና ነው። እንደኛ እኮ ቤተክርስቲያን የሚመጣው ቃለ እግዚአብሔር ለመስማት እኮ ነው። እንዴ ቤተክርስቲያናችን ልማት አያስፈልጋትም ማለት አይደለም። ግን አብዛኛው ሰው እዛ ጋር ቤተክርስቲያን ብሎ የሚመጣው እኮ ቃለ እግዚአብሔር ለመስማት ነው። በቃ አለቀ። ለምንድነው ትምህርቱ ላይ focus የማታደርጉት ነው ጥያቄ።
አብዛኛው ልመና ይበዛል፣ ቃለ እግዚአብሔር የተሰማ አይደለም ይላል። ይሄ ልጅ አሁን ሁሌም እናገራለሁ፣ ችግሩ ከራሳችን ነው። አንደኛ 3 ሰዓት 4 ሰዓት ተነስተን ቤተክርስቲያን የምንሄደው እኛ ነን። ከሌሊት ጀምሮ ከቅዳሴው ከመሐሌቱ ጀምሮ ብንጀምር ቅዳሴው ራሱ ወንጌል ነው። መሐሌቱ ራሱ ወንጌል ነው አይደል? ቤተሰቦች ጠዋት ብንሄድ ስብከት አለ። 2 ሰዓት ወይ 1 ሰዓት 40 ደቂቃ የሚሆን ስብከቱን ብትሰማ ምን ችግር አለ? አንተ የምትሄደው 3 ሰዓት 4 ሰዓት ሄደ ከዛ በኋላ ልመና ነው ብትል ዋጋ የለውም።
በአሁኑ ወቅት እጅግ በጣም አስደሳች ዜና ተሰምቷል። ሁላችንም የምናውቀው ዘማሪ ዲያቆን አቤል መክብብ በተለያዩ መዝሙሮቹ እናውቀዋለን። ለብዙዎቻችንም መጽናናት የሆኑ መዝሙሮችን ወደኛ አቅርቧል። ታዲያ እጅግ በጣም ግሩምና አዲስ የሆነ ዝማሬ በታህሳስ 27 ከቀኑ 6 ሰዓት ላይ ቦሌ በሚገኘው መድኃኔዓለም ካቴድራል አዳራሽ ውስጥ አዲስና ግሩም የሆነ ዝማሬውን ያስመርቃል። በዚህም ቀን ከቀኑ 6 ሰዓት ላይ እንድትገኙ ጥሪ ተደርጎላችኋል። አዲስ ዝማሬውን አብረን እናስመርቃለን። እዛው እንገናኛለን። መልካም ቀን ይሁንላችሁ። አመሰግናለሁ።
ዲያቆን አቤል መክብብ አዲስ ዝማሬ በቅርቡ ታህሳስ 27 ላይ ያስመርቃል ማለት ነው። ሁላችሁም በመገኘት የወንድማችንን መዝሙር እንድታስመርቁ በእግዚአብሔር ስም እንጠይቃለን። አመሰግናለሁ። በ30 ዓመት በፕሮቴስታንት እምነት ውስጥ የነበረው ፓስተር ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሰ። ይህ ፓስተር ማን ነው? ምን መልእክት አስተላለፈ? ወደ እናንተ የምናደርስ ይሆናል።
ቀድሞ Evangelist ሄኖክ በሚባለው ስም የምታውቁኝ ወንድሞቼ እህቶቼ፣ እንግዲህ ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። ምናልባት ይህንን መልእክት ሲሰሙ ብዙ ሰዎች ሊያዝኑ ይችላሉ። I'm sorry to say this፣ ምንም ማድረግ አልችልም። ብዙ ጊዜ ያው እግዚአብሔር ቃል ፈትኑ፣ መርምሩ፣ መልካም የሆነውን ያዙ ይላል። ብዙ ጊዜ ስመረምር ስፈትሽ ኖሬያለሁ። It takes time፣ ጊዜ ይወስዳል። ዛሬ ግን አንድ ነገር ላይ ደርሻለሁ። እዚህ ዛሬ አንደኛ ብዙ negative የሰራኋቸው ቪዲዮዎች አሉ በኦርቶዶክስ ቤተክርስቲያን ላይ። ዛሬ እንግዲህ በጣም ታላቅ ይቅርታ ኦርቶዶክስ ቤተክርስቲያንን እጠይቃለሁ። አሁን እኔ በዚህ ሁሉ መሃል ከዚህ በኋላ ሄኖክ፣ Evangelist ሄኖክ ኦርቶዶክስ ነው። ደግሜ እናገራለሁ። እኔ ከዚህ በኋላ ኦርቶዶክሳዊ ነኝ።